ሰላም ሰላም፣ ውድና የተከበራችሁ የተሙ ሪያክት ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኔ ያለው እግዚአብሔር ይመስገን። ዛሬ በጣም አንገብጋቢ የሆነ ለሁላችሁም ትምህርት ይሆናል ብዬ የምገምተውን ስለ ዩቲዩብ አዲስ ህግ አምጥቷል እና ስለ እሱ አንዳንድ ነገር ማለት ፈልጌ ነው። እስኪ ምን እንደሆነ በየቪዲዮ ላይ እየሰራው አሳያችኋለሁ። እስከዛው ድረስ እንግዲህ አብራችሁ እንድትቆዩ እያልኩኝ፣ አዲስ የሆናችሁ ካላችሁ like፣ share እያደረጋችሁ እንዲሁም subscribe ያላደረጋችሁ subscribe ያደረጋችሁ አብራችሁ እንድትሆኑ እላለሁ። መልካም ቆይታ። ወደ ቪዲዮ እስኪ አብረን እንሄድ። እንግዲህ ተመልሻለሁ በአዲስ ቪዲዮ። የዩቲዩብ አዲስ ያመጣውን feature ወይ እንድትጠቀሙበት ያደረገውን ማለት ነው፣ አዲስ የጨመረው አለና እሱን ስለሱ አዲስ ቪዲዮ ሰርችላችሁ ነበር ከዚህ ቀደም ምን እንደሆነ። አሁን የሌሎች ልጆች መጥቶላቸው ስለነበር ስለሱ አንዳንድ ነገር ማለት ፈልጌ ነው። ከዛ በፊት ግን አዲስ ከሆናችሁ እንግዲህ subscribe እያደረጋችሁ፣ ሌሎችም እንዲደርስ ሀሳቡ እንዲደርስ share እያደረጋችሁ፣ like እያደረጋችሁ። እሺ፣ ወደ ቪዲዮ ስንገባ እንግዲህ message ኡ መልእክቱ በዚህ መልኩ በኢሜይላችሁ ተልኳል። እኔ አሁን ማሳያችሁ የሌላ ሰው ቻናል ነው። የኔ ቻናል ገና አልተላከልኝም። ስለዚህ አስተካክል ተብዬ ስለሆነ ማለት ነው። ለምሳሌ ልጅ ቤቲ ነውና check እያረኩላት ነው። እዚሁ እያሳያችሁ ነው ማለት ነው። ተልኮላታል። ከዚህ ቀደም ሌላ መልእክት ተልኮላት ነበር። አሁን ደግሞ መቀየር ትችላለች ተብላ መጥቶላታል። ስለዚህ ምንድነው choose a handle የምትለዋን ይችን ሰማያዊዋን እንነካታለን። እሷን ስንነካት ወደ ሌላ እንትን ነው የሚወስደን። በቃ ልክ በዚህ መልኩ መጥቶላል። ከዚህ ቀደም ሌላ ነበረ፣ በቅርቡ እንመለሳለን የሚል ነበረ። አሁን ግን it's time to change your handle የሚለው። ስለዚህ ይችን ሰማያዊዋን እንትን ጥቁሯን choose handle እንበለው። Choose handle ስንለው ይኸው ቤቲ ንጉሴ ብሎ ይሄ ካሁን በኋላ ማለት ካሁን በፊት ስላልተያዘ ይሄ ስም በቃ በዚህ መልኩ ነው የመጣላት። ይሄኛው የቻናሏ ስም ነው። ይሄኛው ደግሞ user name ወይም ደግሞ user name ይባላል። ይሄኛው የቻናሉ ስም ወይም ደግሞ ይሄ user name ወይም ደግሞ ዩቲዩብ handle የምንለው ይቺ ነው ማለት ነው። ስለዚህ www.youtube.com ብሎ slash ብሎ የሆነ ሰው @ቤቲንጉሴ ብሎ ቢፈልግ ያገኛታል ማለት ነው። ስለዚህ ከዛ በኋላ ይሄ ስም ካልተያዘ okay፣ ግን ከፈለጋችሁ እዚህ ጋር መቀየር ትችላላችሁ፣ ቁጥርም መጨመር ትችላላችሁ፣ የሆነ ነገር ማድረግ ትችላላችሁ። ሲያዝባችሁ ይሄ ቀይ ነው የሚበራ፣ አይበራላችሁም። ካልተያዘ ግን ስሙ በቃ ካሁን በኋላ ይሄን ስም ማንም ሰው ሊጠቀምበት አይችልም ማለት ነው። ይሄ የራሷ ስም ነው። ከዛ select ብለን confirm እንላለን። በቃ "You have successfully changed your handle" ይላል። "Handle will start appearing on YouTube later this year" ይላል። በቃ ስለዚህ ተቀይሯል ማለት ነው። አለቀ። በጣም ቀላል ነው። ይኸው confirm አድርጓል፣ ተቀብሎኛል ማለት ነው። Okay ልበለው። በቃ መቀየር ከፈለኩ መቀየር እችላለሁ። አሁንም ካስፈለገ your additional channel URL፣ እንግዲህ ከአሁን በፊት custom URL ነበር የምንጠቀመው። Custom URL ማለት የራሳችን ስም ተጠቅመን youtube.com ካልን በኋላ የሆነ ስም የራሳችን ስም እንጠቀም ነበር። አሁን ደግሞ ልክ ያ custom URL ቀርቶ ምንድን ነው የምንጠቀመው? Additional URL ወይም ደግሞ handle የምንለዋን ይቺ ትሆናለች ማለት ነው። ከዛ ይችኛዋን ኮፒ ብለን አዲስ እንትን እንክፈትና እዚህ ላይ paste እንበላት። Search ስናደርገው የልጅቷን ቻናል በሙሉ አመጣልን ማለት ነው። ይኸው እንደምታዩት ወደ ቀጥታ ወደ ቻናሏ ነው የወሰደኝ። ምን አደረኩኝ? ኮፒ ብዬ paste ስራት ቻናሏ URL ጋር ወደ ቻናሏ ወሰደኝ ማለት ነው። እንደምታዩት እዚህ ጋር youtube.com ብሎ @ቤቲ ይላል። እቺ አያችኋት። ስለዚህ ጥቅሟ ምንድን ነው? የሆነ ሰው አሁን ቻናሏን ቢፈልግ ማለት ነው፣ ቤቲ ንጉሴ ብሎ ቢፈልግ አሁን ምንድነው at ብሎ ቤቲ ብሎ ቢጽፍ እዚህ ጋር ይችኛዋን እንደምታዩት ከዚህ ከ youtube.com ብሎ at ብሎ ቤቲ ብሎ ቢጽፍ ቻናሏ ጋር ቀጥታ መግባት ይችላል ማለት። ስለዚህ በቀላሉ ሳያወዛግበው ማግኘት ይችላል ማለት ነው። ከዚህ ቀደም እንደነበረው እዚህ ጋር ይሄኛውን ስም ይዞ መጠቀም ይቻላል። ይሄ ቤቲ የሚለውን ይሄንንም እንደዚህ አድርጎ search አድርጎ ማድረግ ይቻላል። ይሄ ስሟ ነው። ይሄኛው ደግሞ handle ዋ ወይም ደግሞ user name ዋ ነው። ይችን ተጠቅሞ ማለት ነው እናንተ ጋር comment መጻፍ ይችላል የሆነ ቦታ ላይ ምናምን። በቃ ይሄ ሲጻፍ ቀጥታ የት ነው? ልጅቷ ጋር ነው የሚጻፍ። ግን እዚህኛው ላይ search ላይ አይደለም ብዙ ጊዜ ማድረግ ያለባችሁ፣ የት ነው? ከላይ ነው። እዚህ ጋር እዚህ youtube.com የሚለው ጋር ይህንን አጥፋውና ልክ እዚች ላይ paste እንበላት። ይኸው እዚህ ጋር እንደምታዩት @ቤቲ ነው። ስለዚህ አሁን search ባደረገው ይኸው ከልጅቷ ቻናል ጋር ወስዶ አስገባኝ ማለት ነው። ስለዚህ አሁን በዚህ መልኩ ተቀይሯል ማለት ነው። ሌላው ምንድነው? እዚህ ጋር ከፈለጋችሁ customization የምትለዋ ጋር ትገቡና basic information ብላችሁ ስትገቡ አዲስ ነገር ተጨምሯል። በፊት ስም ብቻ ነበር የነበረው፣ handle የሚል አልነበረም። አሁን ግን ይኸው እዚህ ጋር handle ኣችሁም እዚህ ጋር ተጨምሯል። ይኸው ስሟ የሆነው ይህችኛዋን ለሌላ ሰው ኮፒ አድርጋ ለሌላ ሰው ብትልክላቸው ቀጥታ ወደ ቻናሏ መግባት ይችላሉ ማለት ነው። Link፣ የቻናሏ link ይሄ ነው ማለት ነው። አዲስ የመጣላት የቻናሏ link ይሄ ነው ማለት ነው። ልክ ይሄንን አሁን ለሌላ ሰው ቻናልሽ link ላኪልኝ ብትባል ይችን ብትልክላቸው በቀጥታ ወደ ቻናሏ መግባት ይችላሉ ማለት ነው። እና በጣም እንትን ነው። ስለዚህ የት ነው የምታገኙት? YouTube Studio ትገቡና customization፣ ከዛ basic information ትገባላችሁ። ምናልባት እንትን የሚሉ ከሆነ ይችኛዋ መላክ ይችላሉ። At ወይ ደግሞ ቤቲ ንጉሴ የምትለዋ ይችን ብቻ መላክ ትችላለች። አይ ካልሽ እንትን ካሉ ደግሞ ይችኛዋን በሙሉ፣ ይቅርታ፣ ይችኛዋን ኮፒ ታደርግና ብትልክላቸው ምን ያደርጋሉ? እዚህ ጋር ለምሳሌ እዚህኛው ላይ መግባት ይፈልጉ right click አድርገው paste ይበሉትና ይግቡ። ልክ እዚህ ጋር እንደምታዩት ይኸው youtube.com እዛ ብሎ የልጅቷ ስም ነው። በቃ ወደ ቻናሏ በቀላሉ ገባው ማለት ነው። ይሄን ይመስላል። አዲስ link ነው የተፈጠረላት ማለት ነው ለልጅቷ። ይሄው። ስለዚህ ይሄ ስም ማንም ሰው ሊይዝ አይችልም። ይህን ስም ከተያዘ ተያዘ ነው። ስለዚህ ይሄ throughout the year ወይም ደግሞ ቻናሏ እስካለ ድረስ ይሄ ስም የሷ ነው፣ ማንም ሰው ሊጠቀምበት አይችልም ማለት ነው። Even አሁን ሌላ ሰው በዚህ ተመሳሳይ ስም ቢኖር ራሱ ወይ ቁጥር ሰጥቶት ወይ ደግሞ የሆነ ሌላ ስም ጨምሮበት ምናምን እንጂ ከተያዘ እሽም አይፈቅድላችሁም ማለት ነው። እዚሁ የሌላ ሰው ደግሞ ቀይር፣ ሌላ ሰው ለምሳሌ እችልም ቃልንም ልቀይርና አላሳያችሁ። Choose handle ልበለው። ይሄ ነው መጀመሪያ መልእክቱ ይሄ ነበር አይደል? ከመልእክቱ ጋር ይቺ choose handle የምትለው ሰማያዊዋን ነካትና የምታዩት መጣልኝ። Choose handle በለው። ይኸው በራሱ ጊዜ ነው የሰጠብኝ። አሁን ይሄንን አያችሁት? ከዚህ ቀደም ስለሌለ የራሱ ጊዜ ዝም ብሎ የሆነ ቁጥር user ምናምን ብሎ ምናምን። ኧረ እንዴት እንደዛ ታደርጋለህ? አማርኛ ባይዘው አይቀበልም፣ እንግሊዘኛ ነው። አማርኛ ብጽፍለት ይኸው handle can only contain letter, number, period, dash and underscore የምትባሉ እነዚህን ነው መያዝ ያለበት ነው የሚለው። Letter የሚብለው እንደዚህ ካፒታል እነዚህን ማለት ነው። ከዛ በኋላ number እንግዲህ ቁጥር ለምሳሌ እንደዚህ ሊሆን ይችላል። ከዛ period የምትባለው ይቺ dot ቷን፣ እሺ። ከዛ በኋላ ደግሞ dash ከሆነ ይቺ መቀነስ ምልክቷን፣ እሺ። ከዛ ደግሞ underscore ማለት ወደ ታች ያለ የመቀነስ ምልክት ነው፣ ከታች ያለች ማለት ነው። ስለዚህ ከነዚህ ውጪ ሌላ ነገር አይቀበልም ማለት ነው። At ም የራሷ የመጀመሪያ ስላለች ነው። በቃ ይሄኛው ቃል የማርያም ልጅ ብዬ ስጽፍለት ከታመጣልኝ ማለት ነው። በእንግሊዝኛ ከላይም እንደዚህ ይሄ ቀይሮታል እዚህ ጋር እንደምታዩት። ስለዚህ ይሄኛው በቃ እዚህ ጋር ቀይሮለት። ስለዚህ ሌላ የምቀይረው ነገር ካለ በሌላ ሰዓትም መቀየር ይቻላል። በነገራችን ላይ አማርኛ አይቻልም እንደነገርኳችሁ። ከዛ በኋላ ምንድነው confirm selection የምንለው confirm የምናደርገው ከላይ ላይ confirm ይላል ማለት ነው። ስለዚህ ከጨረስን በኋላ got it ምለው በቃ ደርሶኛል እንደማለት ነው። ይኸው በቃ ስለዚህ ተይዟል ማለት ነው። ይኸው ካሁን በኋላ ይሄ ስም ሌላ ሰው ሊጠቀምበት አይችልም ማለት ነው። ይህን ስም ቃል የማርያም ልጅ የሚለውን ሌላ ሰው ሊጠቀምበት አይችልም ማለት ነው። ይኸው ተቀይሯል። እንደነገርኳችሁ እንደ ቅድሙ customization ገብተን ቃል የማርያም ልጅ ብለው search ቢያደርጉ አሁን በቀላሉ ማግኘት ይችላሉ ማለት ነው። እንዴት ነው? ይችኛዋን ሌላ አዲስ link create ተደርጎላታል። እዚህ ጋር paste ብለው ይኸው ቀጥታ ወደ ቻናሉ ወሰደኝ ማለት ነው። በፊት የለውም ነበረ። አሁን at ብሎ የቻናሏ ስም ወይም ደግሞ የእሷ username handle የምትባለዋ ይቺ ተጨምራለች ማለት ነው። ይህን ይመስላል እንግዲህ ውድ ተከታታዮቼ አብራችሁ ስለነበራችሁ እጅግ አድርጌ በጣም አመሰግናለሁ። ቻናሉን subscribe እያደረጋችሁ፣ subscribe ያላደረጋችሁ እንዲሁም ለሌሎች እንዲደርስ share እያደረጋችሁ share አድርጉ፣ like እያደረጋችሁ። ያው ቪዲዮ ብዙ share እየተደረገ አይደለም ማለት ለሌሎች እንዲደርስ አድርጉልኝ፣ like like እያደረጋችሁ ማለት ነው። በጣም አመሰግናለሁ። ሰላም ሁኑልኝ።